ተጠባቂው የላንክሻየር ደርቢ በነገው ዕለት ይከናወናል። እንግዲህ ተወዳጁ የክለቦች ሻምፒዮና ነው የእንግሊዝ ፕሪሚየር ሊግ ሁለተኛ የውድድር ዘመኑን በይፋ ጀምሯል። የበዓል ሰሞን ጨዋታዎች ወይም የ festive period መርሃ ግብሮች የሚከናወኑበት ተጠባቂ ሰዓት ላይ ነው የምንገኘው። ታዲያ ሁለቱን ታሪካዊ ባላንጣ የሆኑትን ክለቦች እርስ በርስ የሚያገናኝበት የሳምንቱ መጨረሻ መርሃ ግብር በስፋት ትኩረትን ስቧል። ማንቸስተር ዩናይትድ ከሊቨርፑል የላንክሻየር ደርቢ።
Hear that, hear that, and know that this means more. For a crack at a 20th title to match United, for a crack at a quadruple to surpass anything United have ever done before.
ሁለቱ ታሪካዊ ተቀናቃኝ ክለቦች ማለትም ሊቨርፑልና ማንቸስተር ዩናይትድ በአውሮፓ ከሚገኙ እጅግ አስቸጋሪ ከሚባለውና በጣም በደጋፊዎች ዝማሬ በሚደምቀው hostile በሆነው environment አንፊልድ የሚያደርጉት ጨዋታ በልዩነት ትኩረትን ስቧል። የሁለቱ ቡድኖች ጨዋታ በተለምዶ የሰሜን ምዕራብ ደርቢ እየተባለ ይጠራል። ተጫዋቾች፣ ሁለቱ ክለብ ደጋፊዎች፣ ሚዲያውም ሳይቀር ዓለማችን ላይ ካሉ ትልቅ ትንቅንቅ አዘል ጨዋታዎች መካከል በዋናነት ይጠቅሱታል። መርሲሳይድና ማንቸስተር ያው ሁለቱ የእንግሊዝ ትልቅ ከተሞች ናቸው። በመካከላቸው 56 ኪሎ ሜትር ልዩነት አለ። እንደ አውሮፓውያን አቆጣጠር በ1894 ሁለቱ ክለቦች ለመጀመሪያ ጊዜ ከተገናኙበት ጊዜ አንስቶ በተለይ በየፊናው የእንግሊዝ የውስጥ ሊግን ጨምሮ በአውሮፓ መድረኮች የሚያሳኳቸው ስኬቶች ተመጣጣኝና ሚዛናዊ እየሆነ መምጣቱ በራሱ ታሪካዊ ደርቢው እንዲቀሰቀስ ምክንያት እንደሆነም ይነገራል። ይህ ጨዋታ በጉጉት ከሚጠበቁ መርሃ ግብሮች መካከል አንዱ ነው። በጣም መራራና ታሪካዊ ባላንጣዎችን ሊቨርፑልና ማንቸስተር ዩናይትድን የሚያገናኝ ታላቅ ፍጥጫ ነው። በአጠቃላይ ሊቨርፑልና ዩናይትድ በእንግሊዝ እግር ኳስ ታሪክ ውስጥ በጣም ስኬታማ የእግር ኳስ ክለቦች ከመሆናቸው እውነታ ጋር ተዳምሮ ፉክክሩን ይበልጥ ከባድ ያደርገዋል። በጋራ ወደ 68 ክብሮችን አሳክቷል። ጥያቄ በሌለው መልኩ የእንግሊዝ ምድር ገናና ክለቦች ናቸው። ፕሪሚየር ሊጉን በርካታ ጊዜ ያሳካው ቡድን ማንቸስተር ዩናይትድ ነው። ሲቀጥል በአንድ ዋንጫ ዝቅ ብሎ በ19 የፕሪሚየር ሊግ ክብሮች የሚከተለው ቡድን ሊቨርፑል ነው። ስለዚህ ሁሌም የሚያደርጉት ፉክክር በጉጉት እንዲጠበቅ ምክንያት ያደርገዋል። ሁለቱ ቡድኖች ለመጀመሪያ ጊዜ ከተገናኙበት ጊዜ አንስቶ የእርስ በርስ ግንኙነታቸውን ስንመለከት ዩናይትድ 83 ጊዜ ሊቨርፑልን በማሸነፍ የበላይነቱን ይይዛል። ሊቨርፑል በበኩሉ በ72 ጨዋታዎች ማንቸስተር ዩናይትድ ላይ የበላይነቱን በመውሰድ ችሏል። ቀሪውን 60 ጊዜ ተከባብረው ጨዋታቸውን በአቻ ውጤት አጠናቀዋል። የነገው አንፊልድ ጨዋታ ለሁለቱም ክለቦች ወሳኝ ነጥብ ቢሆንም የውድድር ዘመናቸውን የጀመሩበት መንገድና ውጤቶቻቸው ግን ለየቅል ሆነው ነው የሚገናኙት። አዲስ ፖርቹጋላዊ አሰልጣኝ ሩበን አሞሪም ኦልድ ትራፎርድ ከደረሰ በኋላ በቡድን ውስጥ የእሱን አጨዋወት መንገድና የሜዳ ላይ አተገባበር አሁን የዩናይትድ ቤት የሚገኙ ተጫዋቾች ላይ አስርጾ በተለይ ደግሞ ከፍተኛ ለውጦችን ለማሳየት ያደረገው ጥረት ብዙም ፍሬያማ አልሆነለትም። ትርፉ ውጤት እጦት ሆኖበት እየታየ ይገኛል። ቅጥ አልባ የአጨዋወት ስልት፣ ውጤት እጦት እንዲሁም ቡድናቸው ውስጥ የሚታየው ወጥነት የሌለው የሜዳ ላይ እንቅስቃሴ የዩናይትድ ቡድን መለያ የሆኑ ጉዳዮች ይመስላሉ። ዘንድሮ ከወትሮ ለየት ባለ መልኩ በዝውውር መስኮቱ በተለይ ደግሞ ወደ አምስት ተጫዋቾችን ቢያስፈርምም ግን ቀደም ብለን ከጠቀስነው ሰመመን ነቅቶ የተላቀቀ አይመስልም። ማንቸስተር ዩናይትድ ባለፉት አምስት ጨዋታዎች የማንቸስተር ደርቢን ካልሆነ በስተቀር በአራቱ ሽንፈትን ቀምሷል። በወርሃ ታህሳስም አንድም ጨዋታ ያላሸነፉበት ወር ሆኖ አዲሱን የፈረንጆቹን ዓመትና የበዓል ሰሞን የዩናይትድ ደጋፊ ተከፍቶ እንዲያሳልፍ ያስገደዱ ጉዳዮች ናቸው።
Liverpool's ultimate fantasy, United's utter humiliation. Barely digestible, barely comprehensible. A scoreline not just for a day, a scoreline for a generation, a scoreline for a lifetime, for the history of English football, a scoreline which will echo down the ages. Manchester United 0, Liverpool 5.
ሊቨርፑሎች በበኩላቸው በአሰልጣኝ አርኔ ስሎት ስር መልካምና አስደናቂ ጅማሮን እያሳዩ ይገኛሉ። ከዚህ የተሻለ ጅማሮ ሊኖራቸው ይችላል ተብሎ አይገመትም። ከየርገን pressing ወደ አርኔ ስሎት ball የተቀየረው የሊቨርፑል ያጨዋወት ሂደት እና ስልቱን መልመድ ለተጫዋቾቹ ብዙ የከበዳቸው ጉዳይም አይመስልም። እንደ ተጋጣሚው የሚለዋወጥ ተገማች ያልሆነ ቡድን መሆኑ ደግሞ በፕሪሚየር ሊጉም በሻምፒየንስ ሊጉም አናት ላይ እንዲቀመጡ አስችሏቸዋል። በአሁኑ ሰዓት የትኛውን ቡድን ማሸነፍ የሚችል አቅም እንዳለው እያሳየ የሚገኘው የአርኔ ስሎቱ ቡድን ሊቨርፑል የነገውንም ታሪካዊ ተቀናቃኝነት ያዘለው የላንክሻየር ደርቢ በበላይነት የማጠናቀቅና የአሸናፊነቱንም ቅድሚያ ግምት ወስዷል።
Oh, that's glorious! Salah, that's beautiful! Oh, that is gorgeous! A simply sumptuous Liverpool goal. There really is no improvement on that.
የቡድን ዜናዎቻቸውን ስንመለከት በባለሜዳዎቹ ሊቨርፑሎች በኩል ፈርዖኑ ግብፃዊ ኮከብ መሐመድ ሳላህ ከሌሎች ክለቦች በተለየ መልኩ እንግዲህ ከማንቸስተር ዩናይትድ ጋር ሲጫወት ብዙ ጊዜ ድል የሚቀናው ተጫዋች ነው። ያለው ቁጥራዊ መረጃም ያንን ነገር በግልጽ ያመላክታል። በሁሉም ጨዋታዎች ከማንቸስተር ዩናይትድ ጋር ያደረጋቸውን 16 ጨዋታዎች ስንመለከት 16 ጎል አስቆጥሮ አምስት ኳስ አመቻችቶ አቀብሎበታል። ዘንድሮ ደግሞ በፕሪሚየር ሊጉ በ18 ጨዋታ 17 ጎል አስቆጥሮ ከፍተኛ ጎል አስቆጣሪ ፉክክሩን እየመራ የሚገኝ ሲሆን 13 ኳሶችን አመቻችቶ በማቀበል የሚቀድመው ተጫዋች የለም። ግብፃዊ ኮከብ ዘንድሮ የቀመስ አቋም ላይ ነው የሚገኘው። ያንን ነገር በነገውም ጨዋታ ለማስቀጠል ወደ ሜዳ ይገባል ተብሎ ይገመታል። ከዛ ውጭ የመሃል ተከላካዮቹ ኢብራሂማ ኮናቴና ጆ ጎሜዝ ግን ከነገው ጨዋታ ውጭ መሆናቸው ሲረጋገጥ ቨርጅል ቫንዳይክን የማጣመሩን ኃላፊነት ወጣቱ እንግሊዛዊ ጃሬል ኩዌንሳ የሚወስድ የሚሆን ዩናይትዶች በኩል አሁንም የሉክ ሾና የሜሰን ማውንትን ግልጋሎት የማያገኙ ሲሆን አዲሱ ፈራሚያቸው ማኑኤል ኡጋርቴ እንዲሁም የቡድኑ አምበል የሆነው ብሩኖ ፈርናንዴዝ ሁለቱንም ከቅጣት መልስ ለዩናይትድ በቋሚነት ይሰለፋሉ ተብሎ ይገመታል። ሩበን አሞሪም ባለፈው ሳምንት እንግዲህ ከተቀያሪ ወንበር ላይ እንዲነሳ ያደረጉትን ኮቢ ሜኑን በቋሚነት ይጠቀሙበታል ተብሎም ይታመናል። በአጠቃላይ እንግዲህ አሰልጣኙ የአማካይ መስመሩን ስብጥር ያለው አሰላለፍ በመጠቀም የሜዳ ላይ ያማረ ቅንጅትን ለማየት ይሞክራሉ ተብሎም ይታመናል። ከዛ ውጭ ባለፈው ሳምንት በአጥቂዎች ትኩረት የተደረገበት ሊሳንድሮ ማርቲኔዝ የተከላካይ መስመር ተጫዋች አቋሙ ጥሩ አይደለም። ሳላን ሲያገኝ ደግሞ በተደጋጋሚ የሚታይበት ክፍተት እንዳለ ይታወቃል። ስለዚህ ያንን ከግምት ውስጥ በመክተት ፈረንሳዊ ሌኒ ዮሮ በነገው ጨዋታ በቋሚነት ሊጀምር እንደሚችልም እየተገለጸ ይገኛል። የሁለቱ ክለቦች ፍጥጫ ነገ ለ216ኛ ጊዜ የሚከናወን ነው የሚሆነው። ነገ ምሽት 1 ሰዓት ተኩል ሲል አንፊልድ ላይ ይጀምራል። አሰልጣኝ ሩበን አሞሪም ቡድኑ ያለበት 14ኛ ደረጃ እንግዲህ አፍ አውጥቶ ቡድኑ የተዘፈቀበትን ቀውስ የሚያመላክት ነው። ከዚህ ጨዋታ ቢያንስ ሽንፈት ላለማስተናገድ መቻል እንደሚኖርባቸው ይገመታል። አርኔ ስሎት ለፕሪሚየር ሊጉ አዲስ ቢሆኑም ይሄ ጨዋታ ደግሞ ታሪካዊ ዳራው ምን እንደሆነ ወይም ደግሞ ጨዋታው በአጠቃላይ አንድምታው ምን ማለት እንደሆነ ለመረዳት ብዙም ይቸገራሉ ተብሎ አይገመትም። ያንን ደግሞ ሁለቱ ቡድኖች ባሳለፍነው ጥቅምት ወር ኦልድ ትራፎርድ ላይ ሲገናኙ 3-0 ያሸነፉበት ጨዋታ በግልጽ ያመላክታል። ከሁሉም በላይ በተቻለ መጠን ነጥብ መጣላቸውን አሰፍስፈው እየጠበቁ ለሚገኙት አርሰናሎች እድል ላለመስጠትና ለዋንጫ የሚያደርጉትን ግስጋሴ አጠናክሮ ለመቀጠል ከፍተኛ ጥረት ያደርጋሉ ተብሎም ይታመናል።
There's no reeling in Liverpool now. They have ripped up the other Reds once more. Here's Mo Salah, and Salah has dinked it in delightfully, teasingly, tantalisingly, magically in front of the Kop. 4-0 Liverpool. Hitting the heights and haunting United again.
ማን ያሸንፍ ይሆን? ቀዩ ትንቅንቅ የላንክሻየር ደርቢ ሊቨርፑል ከማንቸስተር ዩናይትድ ነገ ምሽት 1 ሰዓት ተኩል ሲል አንፊልድ መልስ መስጠት ይጀምራል። ማይክል ኦሊቨር ደግሞ ጨዋታውን በመሃል አርቢትርነት የሚመራው ይሆናል።
Red on red once more for the world on behalf of two wonderful cities in England's northwest. United and Liverpool again. Given the context of the game, given the history of the game, given the meaning of the game, it is almost beyond.
ወደ አጫጭር ስፖርታዊ መረጃዎቻችን ስናቀና አርሰናል ፊታቸውን ወደ ታኬፉሳ ኩቦ አዙሯል ተብሏል። የ23 ዓመቱ የሪያል ሶሲዳዱ ታኬፉሳ ኩቦ የአርሰናል የጥር ወር ቁጥር 1 ኢላማ ስለመሆኑም እየተገለጸ ይገኛል። የረጅም ጊዜ ቡካዮ ሳካ ተፎካካሪ ሆኖ ይዘልቃል። የሱ ትቶት የሚያልፈውንም ቦታ ወይም ደግሞ በጉዳት ምክንያት የማይሰለፍባቸው ጨዋታዎች ላይ ታኬፉሳ ኩቦ በተለይ ደግሞ ቦታውን በሚገባ በመወጣትና ክፍተት እንዳይኖር በማድረግ ሂደት ላይ ትልቅ እንቅስቃሴ ያደርጋል የሚል እምነትም ታድሮበታልና በዚህ ምክንያት ተጫዋቹን ከፍተኛ በሆነ መልኩ የተከተሉት ይገኛሉ ተብሏል። ሚኬል አርቴታ የተጫዋቹ አድናቂ መሆኑ የጠቀሰ ሲሆን ለእሱ ምቹ የሆነ ያጨዋወት መንገድ መዘርጋት እንደማይከብደውና ተጫዋቹን በቀይና ነጩ ማሊያ ልዩነቶችን መፍጠር እንደማይከብደው ይታመናል ተብሏል። ታኬፉሳ ኩቦ በ2022 ሪያል ማድሪድን በመልቀቅ ሪያል ሶሲዳድን የተቀላቀለ ተጫዋች ነው። የጃፓናዊ አምና በ18 የላሊጋ ጨዋታዎች 9 ጎል አስቆጥሯል። ከዛ በተጨማሪ ሀገሩ ጃፓን በእስያ ዋንጫዎች ላይ ሩብ ፍጻሜውን እንድትቀላቀል በተለይ ባህሬን ላይ አንድ ጎል ከመረብ ያሳረፈው ተጫዋች እሱ እንደነበር እናስታውሳለን። በሩብ ፍጻሜው በኢራን 2-1 በሆነ ውጤት ጃፓን ተሸንፋ ነው ከውድድሩ የተሰናበተችው። ታዲያ እንደ ሙንዶ ዲፖርቲቮ ዘገባ ከሆነ መድፈኞቹ ሊጠየቁ የሚችሉትን ወደ 55 ሚሊዮን ፓውንድ ገደማ ነው የተጫዋቹ ውል ማፍረሻ ማለት ነው እና ይህንን ገንዘብ ለመክፈል እንግዲህ ዝግጁ ስለመሆናቸው ጠቁሟል። እንግዲህ አርሰናሎች በታኬፉሳ ኩቦ እስከ መጨረሻው ድረስ ከፍተኛ ጥረት እንደሚያደርጉ በተለይ ደግሞ በዚህ የጥር የዝውውር መስኮት ላይ በጣም ጥሩ አቅም ያለው አንድ የማጥቃት እንቅስቃሴ ላይ ትኩረት የሚያደርግ ወይም ደግሞ የማጥቃት ባህሪው የሚያመዝን አይነት ተጫዋች ያስፈርማሉ ተብሎ ይታመናልና በዋናነት በዚህ ዝውውር መስኮት ላይ ከሚጠበቁ ዝውውሮች መካከል የታኬፉሳ ኩቦ የዝውውር ጉዳይ በዋናነት ማንሳት ይቻላል። ከዛ ውጪ አይቀር የነበረው ጉዳይ ማለትም ደግሞ ሩበን አሞሪም ከቀድሞ ተጫዋቻቸው ቪክተር ጊዮኬሬሽ ጋር መጣመር እንደሚፈልግ በይፋ ለቦርዱ አሳውቋል ተብሏል። የማንቸስተር ዩናይትድ ቀዳሚ የአጥቂ መስመር ኢላማቸውም ጊዮኬሬሽ እንደሆነና እንግዲህ አሰልጣኙም ከቀድሞ አጥቂው ጋር በ Theatre of Dreams የመጣመር ከፍተኛ ፍላጎት እንዳለው እየተገለጸ ይገኛል። እንግዲህ ስዊድናዊው አጥቂ ከአምና የቀጠለ እጅግ አስደናቂ እንቅስቃሴ እያደረገ ይገኛል፣ ጥያቄ የለውም። በዚህ ዓመት በተለይ ደግሞ ትላንትና አራት ጎሎችን አስቆጥሯል። በነገራችን ላይ ቪክተር ጊዮኬሬሽ 2005 ከገባ በኋላ ስፖርቲንግ ሊዝበን ያደረጉት የመጀመሪያ ጨዋታቸው ነው። አራት ጎሎችን አስቆጥሯል ትላንትናና ይህ ተጫዋች አሁንም ቢሆን ከአምና የቀጠለ አስደናቂ እንቅስቃሴ ላይ እንደሚገኝ በግልጽ ማንሳትም መመልከትም ይቻላል ማለት ነው። ያው አሁን አምና ብለን የምንጠራው 2004ን ስለሆነ ማለት ነውና ይበልጥ መመሪያዎችን በመከተል በተለይ የአሰልጣኙ product ነው፣ ምንም ጥያቄ የለውም። አሞሪም ከሚኮራባቸው ተጫዋቾች መካከል አንዱ ጊዮኬሬሽ ነው። ጊዮኬሬሽ እዚህም እስኪደርስ ወይም ደግሞ በዓለም አቀፍ ደረጃ ጊዮኬሬሽ ማን ነው የሚለው እንዲታወቅ ምክንያት የሆነው ግለሰብ አሞሪም ከመሆኑን ተከትሎ ከኮቬንትሪ ሲቲ ወደ ስፖርቲንግ እንዲያቀናና ስፖርቲንግ ቤት ልዩነቶች እንዲፈጥር መመሪያ መስጠት አንስቶ የአጨዋወት ፍልስፍናው እንዲገባው በማድረግና ተጫዋቹ በዚህ መንገድ ውጤታማ እንዲሆን በማድረግ ሂደት ላይ የአሞሪም ሚና ከፍተኛ ስለሆነ ማለት ነውና ይበልጥ ደግሞ የቀድሞ ተጫዋቹን ወደ ማንቸስተር ዩናይትድ ማቅናት የሚችልበትን መንገድ ለመዘርጋት ከፍተኛ እንቅስቃሴ እያደረገ ይገኛል ተብሏል። በአሁኑ ሰዓት ስዊድን እጅግ ምርጥ እንቅስቃሴ እያደረጉ የሚገኙና በበርካታ ክለቦች የሚፈለጉ ሁለት አስደናቂ አጥቂ ባለቤቶች ናት። አሌክሳንደር ኢዛክ እና ቪክተር ጊዮኬሬሽ ናቸው። የዝውውር ማዕከል የሆኑ የአጥቂ መስመር ተጫዋቾች እንደሆኑ ይታወቃል። በአጠቃላይ ተጫዋቹ ወደ ዩናይትድ ማቅናትን ላይመርጥ እንደሚችልና ፉክክር በሌለበትና ሁሌ ተመራጭ ሆኖ ቋሚ ሆኖ ወደሚሰለፍበት ክለብ ማቅናት እንደሚፈልግ የሚጠቁሙ ሀሳብ መሰንዘሩ ቢገለጽም ግን አሁን ከአሰልጣኙ ወይም ደግሞ ጊዮኬሬሽ እዚህ እንዲደርስ በርካታ ክለቦች እንዲፈለግ ምክንያት ነውና ፖርቹጋላዊ አሰልጣኝ በዩናይትድ ቤት ያሉት የማጥቃት ባህሪ ያላቸው ተጫዋቾች ማለትም ዮሹዋ ዚርክዚን ቢያንስ ወደ ጁቬንቱስ offload ያደርጉታል ተብሎ ይገመታል። በዚህ ጥር የዝውውር መስኮት ላይ ተጫዋቹ በተለይ ከጋሪ ኔቪል ጋር በተያያዘ፣ ከዚህ ተጫዋች ጋር በተያያዘ የተነሱ ሀሳብ የሚታወቅ ጉዳይ ነው። የኒውካስል መርሃ ግብር ላይ 2-0 በሆነ ውጤት ማንቸስተር ዩናይትድ ሲሸነፍ በመጀመሪያ አጋማሽ ነበር ከሜዳ ተቀይሮ የወጣውና የማንቸስተር ዩናይትድ ደጋፊዎች ተቀይሮ ሲወጣ ደስታቸውን የገለጹትና እንደዚህ አይነት ነገር ብዙ ጊዜ በእግር ኳስ የሚከሰት አይደለም። ጋሪ ኔቪልም የተናገረው ነገር ያ ነው። ብዙ ገንዘብ ነው የሚያገኘው እንደ ተጫዋች፣ ግን ያው የሰው ልጅም ደግሞ እንደሆነ መዘንጋት መቻል የለበትምና እንደዚህ አይነት ነገሮች በጣም ቅስም ይሰብራሉ። እኔ ለተጫዋቹ እንግዲህ አስቸጋሪ ነው አሁን ባለው ወቅት ሁኔታ፣ ግን ያው ጥሩ ነገር እንዲያጋጥመው ነው የምመኘው ብሎ ሀሳብ ሰጥቶ እንደነበር አይዘነጋም ጋሪ ኔቪልና ተጫዋቹም ይሄ ነገር ሳይረዳው የቀረው ጉዳይ አይደለም። በጥር የዝውውር መስኮት ላይ እንግዲህ ይበልጥ አማራጮችን ለማስፋት ማለት ነው ከፍተኛ እንቅስቃሴ ያደርጋል ተብሎ ይታመናል። ማርከስ ራሽፈርድ ከነገውም የላንክሻየር ደርቢ ውጭ የሆነ ተጫዋች ነው። እንዲሁም ደግሞ ራስመስ ሆይሉንድ ደግሞ ይበልጥ የሚሰጠውን እድል በሚገባ በመጠቀም ረገድና ውጤታማ የማጥቃት እንቅስቃሴዎችን በማሳየት ሂደት ላይ ተሞክሯል። ግን የተፈለገውን ያህል ምርታ ሊታይባቸው ያልቻሉ ተጫዋቾች ናቸው። ሆይለንድም፣ ዚርክዚም፣ ራሽፈርድም እና ቡድን ውስጥ ያሉት ተጫዋቾች ቀስ በቀስ ከክለቡ ተሸኝተው በዛው ልክ ደግሞ ክለቡ ቀስ በቀስ ለአሰልጣኙ ለሩበን አሞሪም አጨዋወት መንገድ ምቹ ናቸው ተብሎ የሚታመንባቸውና ያሰባቸውን ተጫዋቾች ማስፈረሙ አይቀሬ ጉዳይ ነው። በአፋጣኝ መጠገን ያለበት የአጥቂ ክፍሉ እንደሆነ ለቦርዱ አሳውቋል ተብሏል። ሩበን አሞሪም በተለይ ተለፍቶ ተለፍቶ መጨረሻው ኳስና መረብን ማገናኘት ነው የአንድ ቡድን፣ ምንም ጥያቄ የለውም። ለዛ ዝግጁ የሆነና ጥሩ አቅም ያለው ተጫዋች፣ እድሎችን በሚገባ የሚጠቀም አይነት እንደ ጊዮኬሬሽ አይነት አጥቂ ማስፈረም መቻል እንደሚጠበቅባቸው አምኗል ተብሏል። ስለዚህ ተጫዋቹ ማስፈረም ዋና እቅድና ፍላጎታቸውም ስለመሆኑ ስፖርትስ ሞል አረጋግጫለሁ ሲል በፊት ገጹ ይህንን መረጃ አጋርቷል። ቪክተር ጊዮኬሬሽ የተጠናቀቀውን የፈረንጆቹን ዓመት በ2004 ማለት ነው ወደ 52 ጎሎችን በማስቆጠር አጠገቡ የሚደርስ ተጫዋች ሳይኖር ዓመቱን ያጠናቀቀው። በጣም የረጅም ጊዜ ተጫዋቾችን ለማስፈረም ሲፈልጉና ስማቸው ከዚህ ተጫዋች ጋር ሲያያዝ የነበረው መድፈኞቹ አርሰናሎች አሁን ፍላጎታቸው ሙሉ ለሙሉ ወደ ሌላው የሀገሩ ልጅ ስዊድናዊው አሌክሳንደር ኢዛክ ማዞራቸውን ተከትሎ ተጫዋቹን ለማግኘት ዩናይትድ አሁን በደንብ ትኩረት ካደረጉና ከሰሩ ይበልጥ ተጫዋቹን የሚያገኙበት እድል ከፍተኛ ስለመሆኑ እየተገለጸ ይገኛል። አሞሪም ግን በዋናነት ከቀድሞ ተጫዋቻቸው ጋር ኦልድትራፎርድ ላይ መጣመር እንደሚፈልግ ለቦርዱ በይፋ አሳውቋል ተብሏል። ከዛ ውጪ 216ኛው የላንክሻየር ደርቢ ነገ የሚከናወን ነው የሚሆነው። ታዲያ ከዚህ ጨዋታ አስቀድሞ የሊቨርፑል አለቃ እንግዲህ አርኔ ስሎት በሰጠው ቅድመ ጨዋታ ጋዜጣዊ መግለጫ ከ pre-match press conference ጋር በተያያዘ ስለ ትሬንት አሌክሳንደር አርኖልድ አይቀር የነበረው ጥያቄ ተጠይቋልና ሰሞኑን ባጋራው መረጃ መሰረት የመርሳይዱ ክለብ በየትኛው መስፈርትና ሁኔታ በትሬንት ጉዳይ ከሪያል ማድሪድ ጋር ለመነጋገር ፈቃደኛ ወይም ለመደራደር ፈቃደኛ አለመሆናቸው ነው መረጃዎች እየጠቆሙ የሚገኙት። ማድሪዶች ቅደም ተከተሉን ጠብቀው ይህንን ዝውውር እናጠናቅቅ በሚል ክለቡን ለማነጋገር ቢሞክሩም በሩ ተዘግቶባቸዋል ማለታችንም አይዘነጋም። ታይምስ እንዲሁም እንደዘገበው በክረምቱ በነፃ ለሚያገኙት ተጫዋች በጥር ወር 25 ሚሊዮን ዩሮ አቅርበን አሁን እናገኘው የሚል ጥያቄ ያላቸው ግን ሊቨርፑሎች በፍጹም ለመደራደር ፈቃደኛ አይመስሉም ተብሏል። ታዲያ ኔዘርላንዳዊ አሰልጣኝ አርኔ ስሎት በተጠየቀው ጥያቄ መሰረት በጥር ወር ትሬንት የትም አይሄድም፣ ቢያንስ ይህንን ጥር ወር 100% እዚህ ይቆያል ብለህ መናገር ይችላል ተብሎ ለተጠየቀው ጥያቄ መናገር የምችለው ለነገው ጨዋታ ዝግጁ መሆኑ ነው። እስካሁን ለእኛ አመርቂ ግልጋሎት ሲሰጥ የቆየ ተጫዋች ነው። ልምምድ አንድ ቀን የማያረፍድና የማይቀር ተጫዋች ነው። መቼም ይሆናል ብዬ ባልገምትም ካልታመመ በስተቀር ነገ ሜዳ ላይ ታዩታላችሁ። ያን ነው መናገር የምችለው። ለእኛ በጣም ጠቃሚ ተጫዋች ነው ሲል ምላሹን ሰጥቷል። ከዚህ ጎን ለጎን ለወሮች ከሜዳ ርቀው የቆዩት ኢብራሂማ ኮናቴና ኮነር ብራድሊ ከጉዳት መልስ ከቡድኑ ጋር ልምምድ መጀመራቸውም አያይዘው እንዲሁ አሰልጣኙ ሀሳብ ሰጥቷል ማለት ነው። የትሬንት አሌክሳንደር አርኖልድ የዝውውር ዑደት በየቀኑ ትኩረትን እየሳበ መጥቷል። ሪያል ማድሪድ መቀላቀል ሁሌ ሊያጋጥም የሚችል ነገር አይደለም፣ ወይም ደግሞ ሁሌ የሚመጣ እድል አይደለም እና ከዛ ጋር በተያያዘ ተጫዋቹ ያው ይህንን እድል ለመጠቀም ያው ፍላጎት ሊያሳይ ይችላል፣ አይፈረድበትም። በመጪዎቹ ጥቂት ቀናቶች ግን ተጨማሪ እንዲሁም ደግሞ ተጨባጭ መረጃዎች ይወጣሉ ተብሎ ይገመታል። ግን ያው የሊቨርፑል አዳጊ ተጫዋች ከመሆኑ ጋር በተያያዘ ትውልዱም እድገቱም ልጅነቱም ሁሉም ነገር ሊቨርፑል ቤት ያሳለፈ ተጫዋች መሆኑ ይበልጥ ነገ በዚህ ክለብ ውስጥ ቆይቶ ምናልባት የውድድር ዘመኑን ማጠናቀቅ ብቻም ሳይሆን የእግር ኳስ ሕይወቱን በዚህ ክለብ ማጠናቀቅ እንደ ስቲቨን ጄራርድ ከዛም ባልተናነሰ ደረጃ በክለቡ ደጋፊዎች እንዲታይ አድርጓል። ይህ ትልቅ legendary status ነው። ያ ይሻላል ወይስ ደግሞ ወደ አውሮፓ ወይም ደግሞ በአጠቃላይ በዓለማችን ላይ ሀያሉ ከሚባሉ ክለቦች መካከል አንዱ የሆነው የበርካታ የዋንጫ ክብሮች ባለቤትና ስኬቶች ባለቤት የሆነው ክለብ መቀላቀል የሚለው ነው። በጣም ከባድ ምርጫ ነው ለትሬንት አሌክሳንደር አርኖልድ። ግን ለ4 ዓመት የቀረበለት በጣም hefty fee ወይም ደግሞ በጣም ከፍተኛ ሳምንታዊ ደሞዝ የሚያገኝበትን የ4 ዓመት ውል ከወዲሁ አቅርቦለታል ተብሎ እየተገለጸ ይገኛል፣ ከሎስ ብላንኮሶቹ ጋር በተያያዘ ማለት ነው። ማርካ ደግሞ በቃ ሪያል ማድሪድን በክረምቱ የመቀላቀል ፍላጎት አለኝ፣ ይህንን የውድድር ዘመን ከሊቨርፑል ጋር ማሳለፍ ፈልጋለሁ ብሎ ለቦርዱ አሳውቋል ብሏል። እንግዲህ የትሬንት ጉዳይ ተጨማሪ ሀሳቦች በቀጣይ ጥቂት ጊዜያቶች ላይ ይወጡበታል ተብሎም ይታመናል። ከዛ ውጪ ማንቸስተር ዩናይትዶች የሃሪ ማጓየርን ውል ለተጨማሪ አንድ ዓመት አራዝመውታል። እንግዲህ እንግሊዛዊ የተከላካይ መስመር ተጫዋች የቡድኑ የቀድሞ አምበልና ያው በአሁኑ ሰዓት የዓለማችን ውዱ የተከላካይ መስመር ተጫዋች ነው። ታዲያ በሩበን አሞሪም ዘለቄታ የቡድን ግንባታ ሂደት ውስጥ ቦታና ሚና ይኖራል ወይ የሚለው ጥያቄ ሲሰነዘር የቆየ ሀሳብ ነው። የአሰልጣኙ አንደበት ከተሰማው ጉዳይ መካከል ማጓየር back three ወይም ደግሞ የኋላ ሶስት የተከላካይ መስመር ተጫዋች ሆኖ በሚጫወትበት ሰዓት ላይ ጥሩ አቅም ያለው ተጫዋች መሆኑን ተረድቻለሁ ብሎ እንደተናገረለት አይዘነጋም ሩበን አሞሪም። የማቲያስ ዴሊትና የወጣቱ ሌኒ ዮሮ የክረምቱ ግዢዎች ግን ተጫዋቹ ይበልጥ የመሰለፍ እድሉን የሚያጠቡ ጉዳዮች ናቸው ቢባልም እነዚህ ተጫዋቾች የመጡት በሩበን አሞሪም ስር አይደለም፣ በአሰልጣኝ ኤሪክ ቴን ሃግ ጊዜ ነው። ስለዚህ እየተፈራረቁ ነው እየተጫወቱ የሚገኙት። እሱም ማርቲኔዝም፣ ሌኒ ዮሮም፣ ማቲያስ ዴሊትም እየተፈራረቁ ነው እየተጫወቱ የሚገኙት፣ ራሱን ሃሪ ማጓየርን ጨምሮ ማለት ነው። ስለዚህ ተጫዋቹ ከሌሎቹ ተጫዋቾች እኩል በ rotation እየተጫወተ የሚገኝና በአሰልጣኙ ደግሞ ጥሩ አቅም አለው ተብሎ የተመሰከረለት ተጫዋች ነው። በዚህ ረገድ ተጫዋቹ በሁሉም ጨዋታዎች፣ አሁን 18ኛ እንግሊዝ ፕሪሚየር ሊግ ላይ ነው የምንገኘው፣ 14 ጨዋታ ተሰልፎ ተጫውቷል። ስለዚህ ጥሩ የመጫወት እድልን እያገኘ ይገኛል። በዚህ አሰልጣኝ ስር ከሰሞኑ ይበልጥ በቋሚነት የመሰለፍ እድልን እየተሰጠው እንደሚገኝ ይታወቃል። ታዲያ ይህ በእንዲህ እንዳለ ስሙም ከተለያዩ የጣሊያን ክለቦች ጋርም ሲያዝ መቆየቱ አይዘነጋም። እንደ ሃሪ ማጓየር ሀሳብ ከሆነ ኮንትራቴ በእኔ እጅ ሳይሆን በክለቡ እጅ ላይ ነው። ስለዚህ እነሱ የአንድ ዓመት ተጨማሪ ውሌን የማራዘም መብትም አላቸው። ካልፈለጉም ያን ነገር አያራዝሙትም። ያኔ እንግዲህ አማራጮች ና ያለው ግን እነሱ እጅ ላይ ነው የሚገኘው የሚል ሀሳብ ሰጥቶ እንደነበር አይዘነጋም። ሩበን አሞሪም ከነገው 216ኛ የላንክሻየር ደርቢ በፊት በሰጠው ጋዜጣዊ መግለጫ ነገር ማረጋገጫ ሰጥቶበታል። ሃሪ ማጓየር መሪ ነው፣ ጥሩ አቅም አለው፣ ለእኛ አስፈላጊ ነው። ፕሮጀክታችን በተለያየ ዘርፍ መሪዎች ያስፈልጉታል። ስለዚህ ከኛ ጋር ይቆያል የሚል ሀሳብ ሰጥቶበታል። እንግዲህ 64 ጊዜ ሀገሩን እንግሊዝን ወክሎ መጫወት ችሏል ሃሪ ማጓየር። እንግዲህ በድጋሜ ለሶስቱ አናብስት ጥሪ እንዲቀርብለት ከፈለገ በጣም regularly ወይም ደግሞ በየሳምንቱ ጨዋታ የሚያደርግና ቋሚ 11 ውስጥ የሚካተት ተጫዋች መሆን መቻል ይኖርበታል። ቶማስ ቱኸል በፕሪሚየር ሊጉ በጣም ጥሩ አቅም ያላቸው ብቻም ሳይሆን current form፣ ወቅታዊ አቋማቸው ጥሩ የሆኑ ተጫዋቾችን እንደሚመርጥ ምንም ጥያቄ የለውም። መጋቢት ወር ላይ ይፋ በሆነ መልኩ የመጀመሪያ ዓለም ዋንጫ የማጣሪያ መርሃ ግብሮች ናቸው ቀጥሎ የሚደረጉት። ስለዚህ ለተጫዋቾች ጥሪ ያቀርባል ተብሎ ይገመታል። ቶማስ ቱኸል ስራ በይፋ ጀምሯል። የየተጫዋቾቹን እንቅስቃሴ በአሁኑ ሰዓት እየተከታተለ ይገኛል ተብሏል ቶማስ ቱኸል እና በዛ ሂደት ውስጥ ማጓየር አሁን perform ማድረግ መቻል ያለበት ሰዓት ላይ እንደሆነ ይታመናል። 100 ኪሎ ግራም ይመዝናል ሃሪ ማጓየር። በ2019 ነበር ቀበሮቹ ሌስተር ሲቲዎችን ለቆ 80 ሚሊዮን ፓውንድ ወጪ ተደርጎበት ማንቸስተር ዩናይትድ የተቀላቀለው። ይሄ ገንዘብ በአሁኑ ሰዓትም የዓለማችን ውዱ ለተከላካይ መስመር ተጫዋች የወጣ ሂሳብ እንደሆነ ይታወቃልና በሁሉም ጨዋታዎች ዩናይትድ ማሊያ ለብሶ 234 ጊዜ ተሰልፎ ተጫውቷል። 12 ጎሎችን ደግሞ ከመረብ ማሳረፍ ችሏል። እንግዲህ እስከ 2026 በኦልድ ትራፎርድ የሚቆይም ይሆናል። ከዛ ውጪ መሐመድ ሳላህ ከዘንድሮ የሻምፒየንስ ሊግ ዋንጫ ይበልጥ ፕሪሚየር ሊጉ ማሳካት እፈልጋለሁ ሲል ሀሳብ ሰጥቷል። እንግዲህ ግብፃዊ ኮከብ ፈርዖኑ ሞ ሳላህ ዘንድሮ አይቀመስ አቋም ላይ ነው የሚገኘው። በወርሃ ታህሳስ ብቻ እንግዲህ በሰባት ጨዋታ ሰባት ጎል በሊጉ ሲያስቆጥር በ17 ጎሎችን ደግሞ በአጠቃላይ በፕሪሚየር ሊጉ እስካሁን ማስቆጠር ችሏል። 13 ኳስ ደግሞ አመቻችቶ ማቀበል የቻለበት አጋጣሚ እንዳለ ማንሳት ይቻላል። ይህንን ለማድረግ እንግዲህ 18 የፕሪሚየር ሊግ ጨዋታ ብቻ ነው የጠየቀው። ተጫዋቹ ያለበትን አቋም ይሄ በደንብ የሚያሳይ ነጥብ ይመስለኛል። በአጠቃላይ የክለቦች ትልቅ የውድድር መድረክ የሆነው ባለ ትልቅ ጆሮ የሻምፒየንስ ሊግ ዋንጫ እንደሆነ ይታወቃል። ይህንን የዋንጫ ክብር ባለማሳካታቸው የሚቆጩ በጣም አንጋፋና ጥሩ አቅም ያላቸው ተጫዋቾች እንዳሉ ይታወቃል። እንደ ዝላታን ኢብራሂሞቪች እና መሰል ሌሎች ተጫዋቾችም በተለይ በእግር ኳስ ስኬታማ ጊዜን ያሳልፋሉ፣ ግን ሻምፒዮንስ ሊግ ላይ እጃቸውን ማሳረፍ አልቻሉም። ኪሊያን ምባፔም እስካሁን ድረስ የሻምፒየንስ ሊግ ክብርን ያላሳካ ተጫዋች እንደሆነ ይታወቃልና ያጓጓል። ይህንን በተለይ የሻምፒየንስ ሊግ ክብር ማሳካት እርግጥ ሞሳላ አሳክቶታል 2019፣ ቢሆንም ግን ይበልጥ በድጋሚ ማሳካት እንደሚፈልግ ይገመታል ተብሎ ሲጠቀስ የነበረ ጉዳይ ቢሆንም የፕሪሚየር ሊግ ዋንጫ ግን ዘንድሮ በተሻለ መልኩ ማሳካት የሚፈልገው የዋንጫ ክብር እንደሆነ ተናግሯል። እንግዲህ ቀጣይ ዓመት ምን እንደሚፈጠር አይታወቅም። ዘንድሮ በጣም ያስፈልገናል። ከዚህ በፊት አሳክተነዋል፣ ግን ጊዜው ኮቪድ ስለነበረ አደብዝዞታል። አሁን ግን ከዘንድሮ ደጋፊዎቻችን ጋር በጋራ አሳክተን ማክበር ነው የምፈልገው ሲል ግብፃዊ ኮከብ ሀሳብ ሰጥቷል። ከዚሁ ጋር አያይዞ ስለ ኮንትራቱም ሀሳብ ሰጥቷል። ምንም አዲስ ነገር የለም። እኔ ተጨማሪ ነገሮችን ለሚዲያ ግብዓት አልሰጥም። ከአሁን በኋላ ግን የተለየ ነገር ሲኖር ነው የምትሰሙት። ከአሁን በኋላ ብዙም የተለየ ነገር የለም አሁን ባለው ወቅት ሁኔታ ሲል ሀሳብ ሰጥቷል። አሁንም ቢሆን የመጨረሻ ዓመቱ ላይ እንደሚገኝ ነው እንግዲህ የሚያስበው ሞ ሳላህ ማለት ነው። ምክንያቱም አዲስ ኮንትራት ቀርቦለታል። ራሚ አባስ ወኪሉ 2 ዓመት ነው፣ እኛ 3 ዓመት ነበር የፈለግነው፣ ክለቡ አንድ ዓመት ነው የቀረበልን፣ 2 ዓመት በሚለው ለመስማማት ንግግሮች ላይ ነን ብሎ ተናግሮ እንደነበር አይዘነጋም። ግን ምንም እንቅስቃሴዎች እንደሌሉ ነው አሁን ደግሞ ሞ ሳላህ እየተናገረ የሚገኘው። እንግዲህ አያይዞም ስለ አሰልጣኝ አርኔ ስሎት ሀሳብ ሰጥቷል። ሆላንዳዊ አሰልጣኝ።
ቡድኑን ከየርገን ክሎፕ ተረክቦ ቡድኑን በተለይ ያዋቀረበት መንገድ አስደናቂ ነው። እኔ መጀመሪያ ከዚህ አሰልጣኝ በተለይ ደግሞ ስር ስወድቅ ወይም ደግሞ የአሰልጣኝ ወደዚህ ክለብ ሲመጣ በፍጹም ቡድኑን በዚህ ደረጃ ተፎካካሪም ያደርጓል ብዬ አልገመትኩም። የክሎፕ legacy በጣም ትልቅና ደጋፊዎቹን ብዙ ነገር ስለሚጠብቁ ይህን ነገር እንደወረደ ማድረግ ይችላል የሚለው ለእኔም ጥርጣሬ ነበር። ግን አብሬው ከሰራው በኋላ በጣም ከጠበቅኩት በላይ ነው። በጣም ብርቱና ጎበዝ የሚባል አሰልጣኝ ነው። Tiny details ወይም ጥቃቅን የሚባለውን የሜዳ ላይ እያንዳንዷን ተግባራት በትኩረት የሚያይና ይበልጥ ቡድኑ እንዲለወጥ ለማድረግ ከፍተኛ እንቅስቃሴ የሚያደርግ አሰልጣኝ ነውና በጣም ጥሩና ጎበዝ አሰልጣኝ ነው ሲል ሞሳላ ስለ አርኔ ስሎት ሀሳብ ሰጥቷል ማለት ነው። ከዛ ውጪ ማርከስ ራሽፈርድ ከላንክሻየር ደርቢ ውጪ ስለመሆኑ እንግዲህ ሩበን አሞሪም ተናግሯል። ይህ ተጫዋች ከሰሞኑ ከሄንሪ ዊንተር ጋር በነበረው ይሄ Bombshell የተባለው interview ላይ ክለቡ ላይ ጫናም የመሆን ከሆነ፣ በክለቡ የማልፈለግ ከሆነ ያኔ ነው እኔ አዲስ ጅማሮን ለመጀመር የምፈልገው፣ ለዛም ዝግጁ ነኝ ብሎ የተናገረበት መንገድ በጣም በስፋት በክለቡ መውጣት ይፈልጋል በሚል እንግዲህ ተተርጉሞ የጋዜጦች ርዕሰ ጉዳይ ሚዲያዎችም ሲያራግቡት የቆየ ጉዳይ እንደነበር አይዘነጋም። እንደ ቃለመጠይቁ ከሆነ ሌሎች ጓደኞቼ ከክለቡ የወጡበት መንገድ አለ። ከዚህ ክለብ ጋር ብለያይ እንኳን እኔም በዛ መንገድ መለየት አልፈልግም። አሁን ላለሁበት ደረጃ ይሄ ትልቅ ታሪካዊ ክለብ ነው። የተጫወተልኝ ሚና ከፍተኛ ነው። ደጋፊዎቹም የተለዩ ናቸውና ይሄ እኔንም ክለቡንም አይበጅም ብሎ ተናግሮ እንደነበር አይዘነጋም። ክለቡ መልቀቅ እፈልጋለሁ የሚል ነገር ከአፌ አልወጣም ብሎ ተናግሮ እንደነበር አይዘነጋም። ማርከስ ራሽፈርድ ከዛ bombshell interview ማግስት ማለት ነው። ጄሲ ሊንጋርድ ስለ ጄደን ሳንቾ ነው እያወራ ያለው። ከዛ ውጭ ስለ ክርስቲያኖ ሮናልዶ እንዲሁም ደግሞ ፖል ፖግባ መጠነኛ በሆነ መልኩ ይመለከታል። ሌሎች ጓደኞቼ ክለቡ በለቀቁበት መንገድ አይደለም እኔ መልቀቅ የምፈልገው የሚል ሀሳብ ያው የሚያመላክተው እነዚህን ተጫዋቾች ይመስለኛል። እንግዲህ አዲሱ አሰልጣኝ አሞሪም ያው ካሪንግተን ከደረሰ ወዲህ ያደረገውን የመጀመሪያ ጨዋታ ላይ ጎል ያስቆጠረው ማርከስ ራሽፈርድ ኢፕስዊች ታውን ላይ ማለት ነው እንደምናስታውሰው። ከዛ በኋላ ግን የተለያየ የጨዋታ መመሪያ አንዴ በቀኝ አንዴ በግራ መጫወቱ ተጫዋቹን እንዲሰላች ያደረገው ይመስለኛል። ያንን ተከትሎ የማንቸስተር ደርቢን ጨምሮ ወደ አራት ጨዋታዎች ላይ የቡድኑ አካል እንዳይሆን ከተደረገ በኋላ ባሳለፍነው ሰኞ ዩናይትድ በኦልትራፎርድ በኒውካስል ዩናይትድ 2-0 በሆነ ውጤት በተሸነፉበት ጨዋታ ላይ የስብስቡ አካል ተደርጎ ይበልጥ ደግሞ ገና በ23 በ24 ደቂቃዎች ነው ሁለት ጎሎች የተቆጠሩበት ማንቸስተር ዩናይትድ። ከዛ ወዲያውኑ እንግዲህ እንዲያሟሙቅ ምናልባት ደግሞ ሁለተኛው አጋማሽ ላይ የማጥቃት እንቅስቃሴያቸውን ይበልጥ እንዲያሳልጥ ይታሰብበታል ተብሎ ታምኖበት እንደነበር አይዘነጋምና ሲያሟሙቅ ነበረ እንግዲህ touchline ኑ ላይ እንደተመለከትነው ማለት ነው። ግን ምንም ደቂቃ ሳይሰለፍ ነው ጨዋታው የተጠናቀቀው እንደሚታወቀውና የጉዳይ ተጫዋቹን ይበልጥ አስከፍቷል ተብሏል። ያለፉትን አራት ጨዋታዎች ማንቸስተር ዩናይትድ በተከታታይ ሲሸነፍ በአጠቃላይ በወርሃ ታህሳስ አንድም ጨዋታ ሳያሸንፉ ያሳለፉት ወር እንደነበር አይዘነጋም። በዚህ ሂደት ራሽፈርድ ምንም ጨዋታ ላይ ተሰልፎ መጫወትም አልቻለም እና አሰልጣኙ ያው ቁጭት ተሰምቶት ጠንክሮ ሰርቶ የተወሰደብኝን ቦታ መልሼ ማግኘት አለብኝ በሚል መንፈሰ ጠንካራ አቋም ይዞ ብቅ እንዲል አስቦ ነው ቢባልም ግን የወሰደው እርምጃ እሱንም ክለቡንም ያልጠቀም ነው ተብሏል። ክለቡ አማራጭ ጥሩ አቅም ያለው ተጫዋች የለውም በስብስቡ። ስለዚህ በዚህ ደረጃ ትላንትና የመጣ አሰልጣኝ በዚህ ደረጃ በተለይ ከልጅነት እስከ እውቀት እዚህ ክለብ ውስጥ ከነበረ ተጫዋች ጋር እንደዚህ አይነት ሰጣ ገባ ውስጥ ለመግባት ምን አስቸኮለው? ሌላው እየተነሳ የሚገኘው ጥያቄ ነው። ምክንያቱም እንግዲህ አሰልጣኝ ከተጫዋች ጋር ምናልባት አለመግባባት ውስጥ ሊገባ ይችላሉ። ግን አንደኛ ሁለቱ ግለሰቦች አለመግባባት ውስጥ አልገቡም። ሁለተኛ ደግሞ የሜዳ ላይ እንቅስቃሴውን ብቻ እንዲሁ ልምምድ ላይ የሚያሳየውን እንቅስቃሴ ሜዳ ላይ አውጥቶ እንዲጠቀም ነው የሚፈልገውና ተጫዋቹ እያለመጠ ነው ብሎ ካሰበ ያው ተቀያሪ ወንበር ላይ ማስቀመጥ ነው እንጂ ከስብስብ ማራቅ እና እንደዚህ አይነት ሰጣ ገባዎች ውስጥ ከተጫዋች ጋር በጊዜ መግባት መልበሻ ክፍሉንም እንደሚረብሽበት ይገመታል ተብሎ ይታመናል። ከሩበን አሞሪም ጋር በተያያዘ ታዲያ በቀጣይስ ነገ አንፊልድ ላይ በሚደረገው 216ኛው የላንክሻየር ደርቢ ላይ ሊቨርፑል በሜዳቸው ማንቸስተር ዩናይትድ የሚጋበዙበት ጨዋታ ነው። ይሰለፋል ወይስ አይሰለፍም የሚለው ጉዳይ ሲጠበቅ ነበር። አሞሪም ትናንትና በሰጠው pre-match press conference ትንሽ አሞታል፣ ስለዚህ የሚሰለፍ አይመስለኝም ሲል ነው ሀሳብ የሰጠው። ማንም ግን ይህንን ምክንያት የሚያምነው አይመስለኝም። ትንሽ አሞታል ምናምን መች ተጫውቶ ነው የሚያመው? ምንም አይነት ያው እርግጥ ለመታመም የግድ መጫወት አለበት አይደለም፣ ግን ሁለቱ ያሉበት ወቅታዊ ሁኔታ ጋር በተያያዘ ይሄ አሞታል የሚለው ሀሳብ ፍጹም ማንንም የሚያሳምን ጉዳይ አይደለም እና ከአዲሱ አሰልጣኝ አሞሪም ጋር ተጣጥሞ የሚሄዱ ነገር አጠራጣሪ ነው። ተጫዋቹም በዩናይትድ ቤት ያለው እህል ውሃ አሁን ባለው ወቅታዊ ሁኔታ ያበቃ ይመስላል። ተጫዋቹ ግን ግልጽ በሆነ መልኩ ገንዘብ ለማግኘት ወደ ሳውዲ ወይም ደግሞ ወደ አሜሪካ ያቀናል ተብሎ አይገመትም። 2026 የዓለም ዋንጫ እየተቃረበ ይገኛል። በቀጣይ ዓመት ነው የሚደረገው። በካናዳ፣ ሜክሲኮና አሜሪካ አስተናጋጅነት ሀገሩን እንግሊዝን መወከል ይፈልጋል። ስለዚህ በቶማስ ቱኸል ጥሪ እንዲቀርብለት ደግሞ ክለብ ላይ regularly መጫወት መቻል አለበት ብለን ቀደም ብለን አንስተናል። ለሁሉም ተጫዋቾች የሚሰራ ፎርሙላ ነው። በዛ ሂደት ደግሞ ተጫዋቹ ከዩናይትድ ጋር ከአሰልጣኙ ጋር በእንደዚህ አይነት ግብ ግብ እንደዚህ ሆድና ጀርባ ከአንገት በላይ አይነት ነገሮች ከሆነ ያሉት በቃ ክለቡን መልቀቅ መቻል እንዳለበት ይታመናልና ከእንግሊዝ ውጭ ወዳሉ የሌሎች ክለቦች ጋር ግን በይፋ የተለያዩ ንግግሮችን መጀመሩ እየተገለጸ ይገኛል። ተጫዋቹ መቼ የሚለው የጊዜ መጠን ካልሆነ በስተቀር ከማንቸስተር ዩናይትድ ከ7 ዓመቱ አንስቶ የካሪንግተን አካዳሚ ፍሬ ውጤት እንደሆነ ይታወቃል። ከዚህ ክለብ ጋር የሚለያይበት እድል ሰፊ ስለመሆኑ ማረጋገጫ የተሰጠበትም ይገኛል። ከዛ ውጭ የአስቶን ቪላ የተከላካይ መስመር ተጫዋች ፓው ቶሬስ ለ2 ወራት ያክል ከሜዳ ይርቃል ተብሏል። እንግዲህ ቪላ ከብራይተን ጋር ባደረጉት ጨዋታ 2 አቻ ነበር የተጠናቀቀው። በዛ ጨዋታ ላይ ገና በመጀመሪያው አጋማሽ ነበር ስፔን የተከላካይ መስመር ተጫዋች ፓው ቶሬስ ጉዳት አጋጥሞት ከሜዳ ተቀይሮ ለመውጣት እየተገደደው። ታዲያ አሰልጣኝ ኡናይ ኤምሪ አስከፊ እንዳይሆን ስጋት እንደገባቸው መናገራቸው አይዘነጋም። ታዲያ የሕክምና አባላቶች ተጫዋቹን የጣት መሰንጠቅ ወይም ደግሞ metatarsal ጉዳት እንዳጋጠመውና ለ2 ወር ከሜዳ እንደሚርቅ ተናግረዋል ማለት ነው። እንግዲህ ስፔናዊ ተከላካይ ፓው ቶሬስ አምና ነበር በተለይ ደግሞ በቁርጭምጭሚት ጉዳት ምክንያት አምስት ጨዋታዎች እንዳለፉት አይዘነጋም። ግን በሁሉም ጨዋታዎች 39 ጊዜ ተሰልፎ ተጫውቷል በመጀመሪያ ዓመቱ ማለት ነው። ለቪላ ጥሩ ግልጋሎትን ከሰጡ ተጫዋቾች መካከልም ስሙ ይጠቀሳል። ቅጣትን ጨምሮ በፕሪሚየር ሊጉ የመጀመሪያ ዓመቱ አምና ዘጠኝ ጨዋታዎች ላይ አልተሰለፈም ነበረ። ታዲያ ቪላዎች ፓው ቶሬስ ባልተሰለፈባቸው ጨዋታዎች ጥሩ የማሸነፍ ስኬትና ሪከርድ የላቸውም። ከዘጠኝ በተለይ እሱ ባልተሰለፈባቸው ዘጠኝ ጨዋታዎች ሁለቱም ብቻ ነው ማሸነፍ የቻሉት። ለቪላ መልካሙ ዜና ከ2023 አንስቶ በ ACL በዚህ በጉልበት ጅማት መበጠስ ጉዳት ጋር በተያያዘ ማለት ነው ለረጅም ጊዜ ከሜዳ ርቆ የነበረው የ31 ዓመቱ እንግሊዛዊ ታይሮን ሚንግስ መምጣቱ ነው፣ ወይም ደግሞ ከጉዳቱ አገግሞ የስብስቡ አካል ሆኖ እንደሚገኝ ይታወቃልና ፓው ቶሬስን የሚተወውን ቦታና ክፍተት የመሸፈን ኃላፊነቱን የሚወስዳል ተብሎ ይገመታል። የኡናይ ኤምሪ ቡድን ዛሬ እንግዲህ በሜዳቸው ቪላ ፓርክ አመሻሽ 12 ሰዓት ሲል በጎል ራሽ ማለት ነው ሌስተር ሲቲን የሚጋብዙበት ጨዋታ ይጠበቃል። ከዛ ውጪ ሚኬል አርቴታ ስለ ቤን ዋይት ሀሳብ ሰጥቷል። ተጫዋቹ ተቃርቧል፣ ምናልባት በዚህ በያዝነው ወር ሳይጠናቀቅ ወደ ሜዳ ተመልሶ እናየዋለን ሲል ሀሳብ ሰጥቷል። እንግዲህ ቤን ዋይት እንደሚታወቀው መጠነኛ በሆነ መልኩ ይሄ የጉልበቱ ላይ የሚያስቸግረውን የነበረውን ህመም በቀዶ ጥገና ለመገላገል በማሰብ እንግዲህ ክለቡ ፈቃድ ሰጥቶት የቀዶ ጥገናውን ማከናወኑ አይዘነጋም። ያንን ተከትሎ እንግዲህ አሁን ባለው ወቅት ሁኔታ rehab ላይ ነው የሚገኘውና ተጫዋቹ የተወሰኑ መርሃ ግብሮች አልፈውታል። ቢያንስ ለ3 ሳምንት ያክል ከሜዳ ርቋል እስካሁን ባለው ወቅት ሁኔታ ማለት ነው ቤን ዋይት። አሁን ግን በተለይ ወደ ሜዳ ለመመለስ እጅጉን እየተቃረበ ነው የሚገኘው። ምንም የተለየ ነገር ካልተፈጠረ በስተቀር በያዝነው ወር ቤኒ ብላንኮ እናገኘዋለን ሲል አርቴታ ሀሳብ ሰጥቷል ማለት ነው። ከዚሁ በተያያዘም ከታኬሂሮ ቶሚያሱ ጋር በተያያዘ ያው እሱም በተለይ ደግሞ ወደ ጨዋታ ለመመለስ እየተቃረበ ነው። ግን ተጫዋቹ በየጊዜው ስለሆነ ጉዳት የሚያጋጥመው ምናልባት በተለይ ለጨዋታ ዝግጁ ነው ወይ የሚለውም በተለያዩ test ኦች ወይም ደግሞ ሙከራዎች ማረጋገጥ መቻል ይኖርብናል ሲል ሀሳብ ሰጥቷል። ከዚሁ ጋር በተያያዘ የሚኬል አርቴታው ቡድን አርሰናል የክለቡ የወርሃ ታህሳስ የወሩ ምርጥ ተጫዋች በመባል ጋብሪኤል ሄሱስ መርጧል። በወርሃ ታህሳስ እንግዲህ የሄሱስ month ነበር ወይም የሄሱስ ወር ነበረ። ታህሳስ ወር ሰባት ጨዋታ አድርጓል። አምስት ጎል አስቆጥሯል። አንድ ኳስ ደግሞ አመቻችቶ አቀብሏል። በጣም አመርቂ እንቅስቃሴ ሲያሳይበት የነበረው ወር እንደነበረ አይዘነጋም። ከነዛ አምስት ጎሎች መካከል ደግሞ ክሪስታል ፓላስ ላይ ሀትሪክ የሰራበት የኤፍኤ ካፕ ጨዋታም ይጠቀሳልና በአጠቃላይ ሄሱስ በጣም አመርቂ እንቅስቃሴ በዚህ ወር ሲያሳልፍ እንደነበረ አይዘነጋም። ያንን ተከትሎ የአርሰናል የወርሃ ታህሳስ የወሩ ምርጥ ተጫዋች ተብሎ ተመርጧል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች።